ትላንት ማምሻውንና ዛሬ ጠዋት ማለዳ ላይ ከተለያዩ የሚዲያ አውታሮች ከተሰሙ አበይት ወሬዎች መካከል ኮማንድ ፖስቱ የአገሪቱን ሰላምና መረጋጋት በአጭር ጊዜ ለመመለስ ይሰራል ሲሉ የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ አስታወቁ። የሰማያዊ ፓርቲ አመራርና አባላት ታሰሩ። ከኦነግ አመራሮች ገንዘብ በመቀበል አባላትን ለመመልመልና ስልጠና ለመስጠት ተንቀሳቅሰዋል የተባሉ 17 ግለሰቦች ክስ ተመሰረተባቸው። የአውሮፓ ህብረት በኢትዮጵያ ላይ ጠንካራ እርምጃ እንዲወስድ ተጠየቀ። የአስቸኳይ ጊዜ አዋጁ በጣም እንደሚያሳስበው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች አስታወቀ። የአገር ሽማግሌዎች ህብረት ለተፈጠረው የሰላም መደፍረስ መንግስት አስቸኳይ እልባት እንዲሰጥ ጠየቀ። የሚሉትን ሁነኛ ወሬዎች በዛሬው የማለዳ የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ ኮማንድ ፖስቱ የአገሪቱን ሰላምና መረጋጋት በአጭር ጊዜ ለመመለስ ይሰራል ሲሉ የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ትላንት አስታውቀዋል። የአስቸኳይ ጊዜ አዋጁን የሚያስፈጽመው ኮማንድ ፖስት ትናንት ወደ ስራ ገብቷል። የኮማንድ ፖስቱ ሴክሬታሪያት ዋና ኃላፊ የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ከኤፍቢሲ ጋር ባደረጉት ቆይታ ኮማንድ ፖስቱ የአገር መከላከያ ኃይል፣ የፌዴራል ፖሊስና የክልል መንግስታት ልዩ ኃይሎችን ያካተተ ነው ብለዋል። የመከላከያ ሚኒስትሩ ኮማንድ ፖስቱ ሰብአዊ መብትን አክብሮ ከአገሪቱ ሕዝቦች ጋር ተባብሮ የአገሪቱን ሰላምና መረጋጋት በአጭር ጊዜ ለመመለስ እንደሚሰራም ተናግረዋል። አቶ ሲራጅ ኮማንድ ፖስቱ በማዕከላዊነት የሚመራ ሆኖ ከላይ እስከታች ወጥ የሆነ ስራ የሚሰራበትና ግዳጁን የሚፈጽምበት አሰራር የተዘረጋለት ስለመሆኑም አንስተዋል። የኮማንድ ፖስቱ ዋና ተልዕኮም የአስቸኳይ ጊዜ አዋጁን በአግባቡ ማስፈጸምና የሁከትና የጸጥታ ኃይሎችን ማስታገስ ነው። የተልዕኮ ዋና ግብም የአገሪቱን ሰላምና ደህንነት ማስጠበቅና የሕዝቡን ሰላም መመለስ ነው ብለዋል አቶ ሲራጅ። የተረጋጋ ሰላም እንዲኖር ከማድረግ ባሻገር ወሳኝ የሆኑ መሰረተ ልማት ተቋማትን ከአደጋ የመጠበቅ ስራ ያከናውናልም ነው ያሉት። ሁሉም የጸጥታ ኃይሎችና መዋቅሮች ራሳቸውን ችለው ሰላምና መረጋጋትን እንዲያመጡ ማብቃትም ሌላው የኮማንድ ፖስቱ ግዳጅ ነው። የኮማንድ ፖስቱ አባላት የሆኑ የጸጥታ ኃይል አመራሮች ትናንት ስልጠና ተሰጥቷቸዋል ያሉት አቶ ሲራጅ ስልጠናው በአዋጁ ይዘትና አዋጁን ማስተግበር የሚቻልበት እቅድ ላይ ያተኮረ ነው ብለዋል። በስልጠናው አዋጁን ሕገ መንግስቱ በሚደነግገው መሰረት ሰብአዊ መብቶችን ሳይጥስ ማስከበር፣ ለአገር ሕልውና፣ ለዜጎች ስጋትና ሰላም ማጣት መንስኤ የሚሆኑ ድርጊቶችን መቆጣጠር በሚቻልበት እቅድ ዙሪያ ተመክሯል። እስከ ወረዳ አስፈላጊ ሆኖ ሲገኝ እስከ ቀበሌ የሚወርደውን የኮማንድ ፖስቱ መዋቅር በወጥነት ለመምራትና ስራውን ለመስራት የሚያስችል እቅድም በኮማንድ ፖስቱ የስራ መጀመሪያ ቀን ተዘጋጅቷል። በሕገ መንግስቱ በአስቸኳይ ጊዜ የማይጣሱ ተብለው የተቀመጡትን መሰረታዊ ሰብአዊ መብቶች ማክበርና አዋጁንም በተቀመጠው ልክ አክብሮ ማስፈጸም ኮማንድ ፖስቱ በስፋት መክሮ የተስማማበት ጉዳይ መሆኑን አቶ ሲራጅ አንስተዋል። ኮማንድ ፖስቱ ወደ ተግባራዊ እንቅስቃሴ ሲገባ የሰብአዊ መብት ጥሰት እንዳይፈጽም ለመቆጣጠር የሚያስችል የክትትል ስርዓት መዘርጋቱም ተነግሯል። የቁጥጥር ስርዓቱ ኮማንድ ፖስቱ የተሰጠውን ተልዕኮ ያለምንም የሰብአዊ መብት ጥሰት ለመፈጸም ያስችላል የሚል እምነት ተጥሎበታል። በኢፌዴሪ ሕገ መንግስት መሰረት የአስቸኳይ ጊዜ አዋጁ አስፈጻሚ ኮማንድ ፖስት የሚወስዳቸው እርምጃዎች በሕዝብ ተወካዮች ምክር ቤት የሚመረጡ ሰባት አባላትን በያዘ የአስቸኳይ አዋጅ አፈጻጸም መርማሪ ቦርድ ቁጥጥር ይካሄድበታል። ኮማንድ ፖስቱ ሰብአዊ መብቶችን አክብሮ ሀገሪቱን ወደ ቀደመ ሰላምና መረጋጋቷ ይመልሳል ያሉት የሴክሬታሪያቱ ዋና ኃላፊ አቶ ሲራጅ ህዝቡም ሰላም በማምጣቱ ሂደት ውስጥ የጀመረውን ትብብር አጠናክሮ እንዲቀጥል ጠይቀዋል። መከላከያ ሚኒስትሩ በአስቸኳይ ጊዜ አዋጁ መሰረት በተለየ ገደብ የሚጣልባቸው አካባቢዎችም የአዋጁ ማስፈጸሚያ ደንብና መመሪያ መውጣት በኋላ ለህዝቡ ይፋ ይሆናል ብለዋል ሲል ኤፍቢሲ ትናንት ማምሻውን ዘግቧል።
የሰማያዊ ፓርቲ አመራርና አባላት ታስረዋል። የየፓርቲው ብሔራዊ ምክር ቤት ሰብሳቢ አቶ ይድነቃቸው ከበደ ለዶቼ ቬለ በስልክ እንደገለጹት አንድ የአመራር አባልና አምስት አባላቱ የታሰሩበት ምክንያት በውል አይታወቅም። የኢትዮጵያ መንግስት ተቃዋሚ ሰማያዊ ፓርቲ በርካታ የብሔራዊ ምክር ቤትና የፓርቲው አባላት በመንግስት ጸጥታ ኃይላት መታሰራቸውን አስታውቋል። የፓርቲው ባለስልጣናት እንዳስታወቁት ባለፈው ሳምንት የኢትዮጵያ መንግስት የአስቸኳይ ጊዜ አዋጅ ካወጀ ወዲህ የፓርቲው መሪዎች ጨምሮ ከታሰሩት አባላት መካከል እስካሁን ድረስ ፍርድ ቤት የቀረቡት አንዱ ብቻ ናቸው። የዘገባው ምንጭ ዶቼ ቬሌ የአማርኛ ቋንቋ ክፍል ነው። ከኦነግ አመራሮች ገንዘብ በመቀበል አባላትን ለመመልመልና ስልጠና ለመስጠት ተንቀሳቅሰዋል የተባሉ 17 ግለሰቦች ክስ ተመስርቶባቸዋል። በኢትዮጵያ በሽብርተኛ ድርጅትነት ከተፈረጀውና አሜሪካ ከሚገኘው የኦነግ የሽብር ቡድን ከፍተኛ አመራር ጋር የስልክ ግንኙነት በማድረግ በአዲስ አበባና በተለያዩ የኦሮሚያ ክልል ከተማዎች በመንቀሳቀስ አባላትን በመመልመልና ስልጠና ለመስጠት ከቡድኑ አመራር ገንዘብ በመቀበል የተጠረጠሩ 17 ግለሰቦች ክስ ተመስርቶባቸዋል። ተጠርጣሪዎቹ የፌዴራል ከፍተኛ ፍርድ ቤት 19ኛው የሽብር ወንጀል ችሎት ቀርበው ክሳቸው መነበብ ጀምሯል። አንደኛ ተከሳሽ ድሪብሳ ዳምጤ፣ ሁለተኛ ሰኝ ዱጋሳን ጨምሮ 17 ግለሰቦች ናቸው ክሱ የተመሰረተባቸው። ነዋሪነታቸውን አዲስ አበባ፣ ቢሾፍቱ፣ ሰበታ፣ ጅጅጋና በተለያዩ የኦሮሚያ ከተሞች ያደረጉ ናቸው። ተከሳሾቹ በዋና ወንጀል አድራጊነት ተካፋይ በመሆን ራሱን የኦሮሞ ነጻነት ግንባር ኦነግ ብሎ በሚጠራውና የሕዝብ ተወካዮች ምክር ቤት በሽብርተኝነት የፈረጀው አሸባሪ ቡድን አባል በመሆን ተንቀሳቅሰዋል ይላል ክሱ። ከሽብር ቡድኑ ከፍተኛ አመራሮች ጋር ግንኙነት በማድረግ ከ2008 ዓ.ም ጀምሮ የሽብር ቡድኑን ተልዕኮ በመቀበል ሲንቀሳቀሱ ቆይተዋል የሚለውም በክሱ ተጠቅሷል። በአገር ውስጥ አባላትን በመመልመልና በማደራጀት የኢትዮጵያ መንግስት በትጥቅ ትግል በኃይል የመለወጥ የፖለቲካ ዓላማ በመያዝ የአገሪቱን ህገ መንግስታዊ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተቋማትን ለመናድና ለማፈራረስ ሲሰሩ እንደነበረም ክሱ ያስረዳል። በኦሮሚያ ክልል ምዕራብ ሸዋ ዞን በተለያዩ ወረዳዎች የሚገኙ ጫካዎችን በማጥናት ወታደራዊ ካምፕ በመመስረትና አባላትን በህዋስ በማደራጀት ወታደራዊ ስልጠና ሰጥተዋል ነው ያለው ጠቅላይ አቃቤ ሕጉ በክሱ። ይህን ዓላማቸውን ለማሳካትም አሜሪካ ከሚገኙ የኦነግ የሽብር ቡድን ከፍተኛ አመራሮችና ከጆሃር መሐመድ ጋር የስልክ ግንኙነት በማድረግ ለስልጠናና ለሽብር ተግባራቸው ማስፈጸሚያ በተለያዩ ጊዜያት 157 ሺህ ብር መቀበላቸው ተጠቁመዋል። በተቀበሉት ገንዘብም አዲስ አበባ ልዩ ቦታው አውቶቡስ ተራ አካባቢ በመሄድ ለጊዜው ማንነቱ ካልታወቀ ግለሰብ 3 ክላሽ የጦር መሳሪያ ከ95 ጥይት ጋር በመግዛት በምዕራብ ሸዋ ዞን በሚገኝ አፋ ጫካ በመግባት ወታደራዊ የአካል ብቃት ስልጠናን ጨምሮ የመሳሪያ መፈታታት እና መገጣጠም እንዲሁም የተኩስ ኢላማ ስልጠና መስጠታቸው ነው በክሱ የተጠቀሰው። ተከሳሾቹ በቀረበባቸው ክስ ላይ ተቃውሟቸውን ለማድመጥ ፍርድ ቤቱ ለጥቅምት 22 ቀን 2009 ዓ.ም ተለዋጭ ቀጠሮ ሰጥቷል ሲል ኤፍቢሲ ዘግቧል። የአውሮፓ ህብረትና ዓለም አቀፉ ማህበረሰብ በኢትዮጵያ ላይ ጠንካራ እርምጃ እንዲወስዱ ሂውማን ራይትስ ዋች የሚባለው የሰብአዊ መብቶች ተሟጋች ቡድን ትላንት ጥሪ አሰምቷል። ቡድኑ መልእክቱን ያስተላለፈው በአውሮፓ ህብረት ንዑስ ኮሚቴ ስብሰባ ላይ ነው። ሰብአዊ መብቶችን የመርገጥና ሀሳብን በመግለጽ ነጻነት ላይ ገደብ መጣልን የሚመለከቱ ጥያቄዎችን በተመለከተ ተወቃሿ ኢትዮጵያ ስትሆን፣ ዓለም አቀፉ ማህበረሰብ ጉዳዩን የሚመለከተው በአመዛኙ በተለየ አቅጣጫ መሆኑን ታዝበናል ብሏል። ዓለም አቀፉ የመብቶች ተሟጋች ቡድን የሰብአዊ መብቶች ቃፊሩና ተሟጋቹ ቡድን ሂውማን ራይትስ ዋች ከፍተኛ መርማሪ ፊሊክስ ሆርን ኢትዮጵያ ውስጥ ያሉ ጠጠር ያሉ ወይም የከበዱ ጉዳዮችን፣ የሰብአዊ መብቶች ረገጣ ጥያቄዎችን ለመንካት ያለመፈለግ አካሄድ እንዳለ እናምናለን ብሏል። ምክንያቱም ይላሉ ሆርን፣ ኢትዮጵያ በልማት፣ በፍልሰትና በጸጥታ ጉዳዮች ላይ ከምትተባበራቸው ዓለም አቀፍ አጋሮቿ ጋር ጠንካራ ግንኙነቶች አሏት። ሆርን በመቀጠል የአውሮፓ ህብረት በኢትዮጵያ ላይ ይበልጥ የጠነከረ እርምጃ መውሰድ አለበት፣ ዓለም አቀፍ እንዲደረግ ግፊት ማሳደር አለበት። የተባበሩት መንግስታት ድርጅት ፈታሾች መግባት እንዲፈቀድላቸው ግፊት ማሳደር አለበት። እስካሁን ምላሽ ያልተሰጣቸው 11 ጥያቄዎች ቀርበዋል። በተጨማሪም ኢትዮጵያ በተቃውሞ እንቅስቃሴ ወቅት በዘፈቀደ ይዛ ያጎረቻቸውን ሁሉ እንድትፈታ የአውሮፓ ህብረት ግፊት ማሳደር አለበት ብሏል። ቤልጅየም ዋና ከተማ ብራስልስ ትላንት በተቀመጠው የአውሮፓ ህብረት የንዑስ ኮሚቴ ስብሰባ ላይ የተገኙት የኢትዮጵያ መልእክተኛ ከተቃዋሚ ፓርቲዎችና ከሲቪል ማህበረሰቦች ጋር ውይይቶችን ለማድረግ ማረጋገጫ መስጠቱን አመልክተዋል። ኢትዮጵያ በ1997 ዓ.ም አካሄዳ የነበረው አጠቃላይ ምርጫ ታዛቢ ሆነው ከአውሮፓ ህብረት ተልከው የነበሩት የአውሮፓ ፓርላማ አባል አና ጎሜዝ የጀርመን መሪ አንግላ ማርኬል ኢትዮጵያ መሄዳቸው እንዳሳዘናቸው ለቪኦኤ ገልጸዋል። የዘገባው ምንጭ የአሜሪካ ድምፅ ነው። አስቸኳይ ጊዜ አዋጁ በጣም እንደሚያሳስበው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች አስታውቋል። ሚስ ሌሲፍ ሌፍኮ ለኢትዮጵያ ወቅታዊ ችግር መፍትሄ ካሏቸው መካከል በህገወጥ መንገድ በጸረ ሽብር ህግ የታሰሩትን ተቃዋሚዎች መፍታትና ለሞቱትና ለቆሰሉት ካሳ መስጠት ይገኝበታል። ኢትዮጵያ ባለፈው ሳምንት የደነገገችው የአስቸኳይ ጊዜ አዋጅ በጣም እንደሚያሳስበው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች አስታውቋል። የድርጅቱ የአፍሪካ ጉዳዮች ኃላፊ ሚስ ሌስሊ ሌፎክ በሰጡት አስተያየት አዋጁ መሰረታዊ የሰብአዊ መብቶችን ሊገድብ ይችላል የሚል ስጋት እንዳላቸው ተናግረዋል። የኢሬቻን በዓል ለማክበር በሄዱበት በቢሾፍቱ የሞቱ ሰዎች ጉዳይ በዓለም አቀፍ ገለልተኛ ወገን እንዲጣራም ኃላፊዋ ጠይቀዋል። ለኢትዮጵያ ወቅታዊ ችግር መፍትሄ ካሏቸው መካከል በህገወጥ መንገድ በጸረ ሽብር ህግ የታሰሩትን ተቃዋሚዎች መፍታትና ለሞቱትና ለቆሰሉት ካሳ መስጠት ይገኝበታል። የዘገባው ምንጭ ዶቼ ቬሌ የአማርኛ ቋንቋ አገልግሎት ክፍል ነው። መጨረሻም የኢትዮጵያ የአገር ሽማግሌዎች ህብረት ለተፈጠረው የሰላም መደፍረስ መንግስት አስቸኳይ እልባት ሊሰጥ እንደሚገባ ጥያቄ አቅርበዋል። የአገር ሽማግሌዎች ህብረት እሁድ መስከረም 29 ቀን 2009 ዓ.ም ባወጣው መግለጫ ከሁሉም በፊት ጉዳዩ በቀጥታ የሚመለከታቸው የአካባቢ አገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራን፣ የወጣቶችና የሴቶች ተወካዮች፣ የህግ የጸጥታና የሰላም አስከባሪዎች፣ በየደረጃው የሚገኙ የመንግስት ተወካዮች እንዲሁም የፖለቲካ ፓርቲዎችና በአጠቃላይ ባለድርሻ አካላት የሚሳተፉበት የጋራ መድረክ በአስቸኳይ እንዲፈጠር ጠይቋል። የአገራችን ችግር የሚፈታው በራሷ ልጆች መሆኑን የአገር ሽማግሌዎች ማህበር በተግባር የያዝነውና በጽኑ የምናምንበት ጉዳይ ነው በማለት ባለ አራት ነጥብ መግለጫ አውጥቷል። በዚህም መሰረት አንደኛ፣ መንግስት ባለበት ከፍተኛ ኃላፊነት ለህዝብ ንብረት ከሁሉም በላይ ክቡር ለሆነው የዜጎች ህይወት ጥበቃ እንዲያደርግ አበክሮ ጠይቋል። ሁለተኛ፣ መንግስት ለቀረቡት የህዝብ ጥያቄዎች ከፍተኛ ትኩረት በመስጠት ቁልፍ የሆነውን የመልካም አስተዳደር ለውጥ ሳይውል ሳያድር መፍትሄ እንዲሰጥ ህብረቱ ጠይቋል። ሶስተኛ፣ መንግስት በ2009 ዓ.ም አዲስ ዓመት መባቻ በጸረ ሽብር አዋጅ ተብለው በማረሚያ ቤት የሚገኙ ሰዎችን ይቅርታ ማድረጉን ህብረቱ አመስግኖ የተቀሩትንም በማረሚያ ቤት የሚገኙ ወገኖች ተመሳሳይ እድል እንዲያገኙና ለአገር ሰላም የበኩላቸውን አስተዋጽኦ እንዲያበረክቱ ጥያቄ አቅርቧል። አራተኛ፣ ለዘለቄታው የአገሪቱን ህዝብ አንድ ከማድረግ ይልቅ የሚለያዩ ለጊዜያዊ ፍጆታ የሚውሉ አደገኛ አመለካከቶች እንዲወገዱ፣ ያለፈውን ጎጂ ድርጊት ወደኋላ በመተው ለአንድ ጠንካራና ከድህነት የተላቀቀች ሁሉንም በእኩልነት በመተማመንና በመከባበር የምታሳትፍ ፌዴራላዊ አገር እንድትሆን ሁኔታዎች እንዲመቻቹ ህብረቱ ጠይቋል። የአገራችን ውስጣዊ ችግር የሚፈታው ልማታችንና አንድነትን በማይሹ የውጭ ኃይሎች ሳይሆን በአገሪቱ ዜጎች ሰላማዊ ድርድር መሆኑን በማመን የህዝቦች መቀራረብ እንዲፈጠር ብሔራዊ የመግባቢያ መድረክ በማዘጋጀት ወደ ብሔራዊ መግባባት የሚወስደውን ሰላማዊ ሂደት መንግስት እንዲያመቻች የአገር ሽማግሌዎች ህብረት ይጠይቃል ሲል ህብረቱ በመግለጫው አስታውቋል። የዘገባው ምንጭ ሪፖርተር ጋዜጣ ነው።